አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ፍቅር አንድነት ለውድ ኢትዮጵያውያን ሰላም ብያለሁ። ዛሬ ይዤላችሁ የመጣሁት ወሎ የጥጋብ ሀገር፣ ወሎ የውቦች መፍለቂያ፣ ወሎ የእንግዳ ተቀባይ አገር ተብሎ የሚጠራው ወሎ እናቶቻችን ኑ ቶሎ ግቡ በሞቴ ኑ ምግብ ቅመሱ የሚሉ እናቶቻችን ዛሬ ግን ውጭ ወጥተው ረሃብ እየተጫወታችባቸው ይገኛል። ልጅ ይዘው ብዙዎቻቸው አቅመ ደካማዎች መሄድ የማይችሉ አይነ በሲሮች እቤት ውስጥ እስከ መቃጠል እየደረሰባቸው ይገኛል። በጣም ያማል። ይህን በዚህ ስላመመኝ ተንስቼ የገጠምኩት ግጥም አለኝ የማቀርበው። ይህን ግጥም like እያደረጋችሁ ተከታተሉ። ወሎ ይላል የግጥሜ ርዕስ። እስቲ ልነሳና ልግጠም ስለ ወሎ፣ መቼም ከታመምኩኝ ድፍን አራት ወሬ፣ መቼም ከታመምኩኝ ድፍን አራት ወሬ፣ ብቻ ተንገበገብኩ ተቃጠልኩ ዛሬ። ኑ በሞቴ ብሉ የሚሉ እናቶች ዛሬ እየራባቸው ንብረቱ ተዘርፎ ምጣዱ ተሰብሮ ቤታቸው ተቃጥሎ በብርዱ በረሃቡ ተኝተው በባዶ እምባ ያነባሉ እየሰሙ መርዶ፣ እምባ ያነባሉ እየሰሙ መርዶ። የክልሉ መንግስት እንቅልፍ ያልጨረስከው፣ የወሎን እናቶች ለሳት የማገድከው፣ የሂሳብ መክፈያ አድርገህ ጨረስከው፣ የሂሳብ መክፈያ አድርገህ ጨረስከው። የወሎ አርሶ አደር ምስኪኑ ገበሬ ጨረሷችሁ እኮ አርደው እንደ በሬ። እኔ ምን ልናገር ምን ስላውራ ዛሬ፣ እኔ ምን ልናገር ምን ስላውራ ዛሬ። ወሎ ህዝብ ላይ የተሰራው ሴራ ዘሩን የማጥፋት ነው አርሶ እንዳይበላ። ወሰዱበት እኮ ያኖረውን እህል ሊጥና በርበሬ፣ ከቤቱም አውጥተው በጫካ ገደሉት እንዲበላው አውሬ። ከቤቱም አውጥተው በጫካ ገደሉት እንዲበላው አውሬ። ይህን ሁሉ ስቃይ ይህን ሁሉ በደል ወሎ ህዝብ ላይ አይገባም ነበር። እናንተ ጉደኛ ወሎን የማታውቁ ኢቲቪና ዋልታ ፋናንም ጨምሮ እውነት የማታውቁ የውሸት ጠበቃ ምነው አላላችሁ ወሎ አለ በጫካ። እናንተ አስመሳዮች የውሸት ስብስብ የሌባ ጠበቃ፣ እናንተ አስመሳዮች የውሸት ስብስብ የሌባ ጠበቃ። የክልሉ መንግስት ባህር ዳር ያለኸው የወሎን ገበሬ ለሂሳብ የተውከው በስሙ ገንዘብን መለመን የያዝከው የፌዴራል መንግስት አንተንም ጨምሮ የወሎን ገበሬ ያደረክ ዜሮ። ታሪኩ ተጽፏል ቀኑ ያለፈለት እንዳይጨንቅህ ዞሮ፣ ታሪኩ ተጽፏል ቀኑ ያለፈለት እንዳይጨንቅህ ዞሮ። ቤታቸው ሲቃጠል መውጣት የማይችሉ አይነ በሲርና አቅመ ደካማዎች እንደምንስ ሆኑ? አይነ በሲርና አቅመ ደካማዎች እንደምንስ ሆኑ? የወሎ እናቶች ችግር ላይ ናቸው። ሁላችንም ባለን እንድረስላቸው፣ ዛሬ ነገ ሳንል እንፍጠንላቸው እያልኩኝ ጨረስኩኝ፣ እያልኩኝ ጨረስኩኝ። በወገኔ ስቃይ እምባ እያነባው እምባ እያነባው አለሁ እንደዋዛ አለሁ እንደዋዛ፣ በሽታዬ በዛ መድኃኒቱ ጠፍቶ በዛብኝ አበሳ፣ እኔም ተሰቃየው በዛብኝ አበሳ። ልቤን ስላመመኝ ነው። በጣም ነው የማዝነው። የወሎ ህዝብ እንግዳ ተቀባይ ህዝብ ነው። የወሎ ህዝብ በጣም አዛኝ፣ ሩህሩህ፣ ከምንም በላይ ከኢትዮጵያ ህዝቦች ከኢትዮጵያ ብሔር ብሔረሰቦች ውስጥ ፈርጥ የሚባለው የወሎ ህዝብ ነው። ወሎ ህዝብ ላይ ሂሳብ ማወራረጃ፣ የማንም መጫወቻ፣ ማንንም ሲያበሉ መልሰው የማንም መጫወቻ፣ በክልሉ መንግስት ችለተኝነት፣ በፌዴራል መንግስት ችለተኝነት ወሎ ላይ እየተሰቃየ ያለው፣ ቤቱ እየፈረሰ ቤት ውስጥ ሰዎች እየተቃጠሉ ንብረቱ እየተቃጠለ ያለው የወሎ ህዝብ ለምኖ አያውቅም። የወሎ ህዝብ እርዱኝ ብሎ አያውቅም። የወሎ ህዝብ ከእርሻው ውስጥ አይወጣም። ከስቦ ራሱን ልጆቹን ከማሳደግ በስተቀር እንደሌላው በፖለቲካ ታጥሮ በዛ በዛ ሮጦ በነገር የሚተዳደር ህዝብ አይደለም። ምስኪኑን ህዝብ እየጨረሳችሁት እየፈጁት ይገኛሉ። በዚህ ስለተናደድኩኝ ዛሬ የገጠምኩት ግጥም ይሄን ይመስል ነበር። ከልብ ሁላችሁንም ከልብ አመሰግናለሁ። ግን በጣም የሚያመው የወሎ ህዝብ በባህሪው እንግዳ ተቀባይ ህዝብ ነው። ማንም ብሔርን ማንን ሳይለይ ውስጡ ወሎ ውስጥ የማይኖር ብሔር ያለ አይመስለኝም። ሁሉም ተቻችሎ ሁሉንም ናብላ ብሎ ናጠጣ ብሎ የሚኖር ህዝብ ነው። ሚስኪን ህዝብ ከማንም ጋር የመጋጨት የማይፈልግ ህዝብ ነው። ነገር ግን ሰበብ እየተፈለገ እየበሉት ይገኛሉ። በጣም አዝናለሁ። በጣምም እያዘንኩኝ ነው።
ይህንን የመሰለ ህዝብን በዚህ መልኩ ማየት ማለት በጣም የሚያም ነገር ነው። እንግዲህ እነዚህ የወሎ እናቶች ምን እንዳደረጉ አላውቅም። የወሎ ህዝብ በጣም እንግዳ ተቀባይ፣ በጣም ኢትዮጵያዊነቱን አክባሪ፣ ጨዋ፣ ብሉ ጠጡ የሚል፣ በቃ በጥቅሉ ማንኛውም ሰው ወሎ ላይ እንግዲህ የወሎ ህዝብ አርሶ አደር፣ አምራች፣ ማንኛውንም እህል የሚያመርት ራሱን ችሎ የሚኖር ህዝብ ነው። አሁን ላይ ግን ይህ ህዝብ ግፍ ነው እየተሰራበት ያለው። ከሌላው ተለይቶ እላዩ ላይ የመከላከል እርምጃ ምንም የተደረገ ነገር የለም። በነገራችን ላይ እኔ ማንኛውንም የምወክል አይደለሁም። ነገር ግን እንደሚሰማኝ በጣም ያማል። እናቶች እስከ ዛሬ ኑ ብሉ ኑ ጠጡ ብለው ኑ በሞቴ ግቡ ብሉ ጠጡ የሚሉ እናቶች አሁን በራብ ላይ ናቸው። ጫካ ውስጥ ናቸው። ህፃን ልጅ ይዘው ጫካ ውስጥ አሉ። በችግር ማለት ነው፣ በረሃብ። 77ን ደግሞ ወሎ ላይ አመጡት። ለአመት ይበቃኛል ክረምትን እወጣበታለሁ ያለውን ቀለቡን በአንድ ጊዜ ቤቱ ንብረቱ እንዲወድም ካደረጉ በኋላ ልጅ ይዘው አይነ ስውራን እንዴት ይሆናሉ? የታመሙ በሽተኞች እንዴት ነው የሚሆኑት? ቤተ ላውላቸው ላይ እየነደደባቸው በቃ ይቃጠሉ፣ እዛው እያቃጠሉ። ወይኔ በጣም ነው የሚያመው። እኔ ምን እንደምል አላውቅም፣ እውነት ለማውራት ማለት ነው። ማንኛውም ቢሆን ወሎ ላይ የሚሰራው ስራ ከየትኛውም የተለየ ነው። ትግራይ ክልል ሊሆን ይችላል፣ እኔ ይሰራ እያልኩ አይደለም። ማንኛውም ኢትዮጵያ ውስጥ ማለት ነው። የእናቶች ስቃይ፣ እናቶች ቤት አቅመ ደካማዎች፣ አይነ በሲሮች እላያቸው ላይ ቤት እየተቃጠለባቸው በረሃብ አዲስ የወለዱ ህፃናትን ተሸክመው አራሶች፣ እርጉዞች ሄደው ዳገት እየወለዱ እንደ ከብት ምን አይነት ጭካኔ እንደሆነ አላውቅም። ምን አይነት ፖለቲካ፣ ምን አይነት ሴራ እየተሰራ እንደሆነ ራሱ እኔ ግራ ገብቶኛል። ይህ በዜጎች ላይ የሚያደርጉት ጨዋታ ዜጎችን በቃ ከጥቅም ውጭ የማድረግ እርምጃ እየተወሰደ ነው። በዜጎች ላይ ጨዋታ፣ ዜጋ ላይ መቀለድ። እነ ኢቲቪ እነ ፋና የመንግስት ሚዲያ የት ነው ያለው? ምንድን ነው እየሰሩ ያሉት? ምን ነው አልሰማናቸውም? ይሄ ሂሳብ ማወራረጃ ሄደው እዛ ያጠፉትን ጥፋት እነሱ መጥተው እዚህ እንዲህ ወሎ ህዝብ ላይ ሚስኪኑ ላይ አርሶ አደር ገበሬ ከእርሻ የማይወጣ ገበሬ ላይ የሚደረግ ይሄ በፍጥነት ሊቆም ይገባዋል። ይሄ ያማል፣ ያንገበግባል። ምንም የማያውቀውን ገበሬ እህሉን ጭምር በማቃጠል ንብረቱን በመዝረፍ እናቶችን በመድፈር እህቶችን በመድፈር ጫካ መውጣት የማይችሉ አይነ ስውራንና እንዲሁም ደግሞ መንቀሳቀስ የማይችሉ በሽተኞችን ቤት ውስጥ አብሮ በማቃጠል ንብረት በማውደም እውነት አሁን ይህንን ተስማምተው እርምጃ ወስደው ማስቆም አቅቷቸው ነው ወይስ የወሎን ህዝብ ልክ በ77 ወለጋ ወስደው አሁን በወለጋ በኩል እንደሚያልቀው አሁንም ደግሞ ወሎ ህዝብ ላይ መልሶ ሌላ 77 አንጥቶ የወሎን ህዝብ መጨረስ ነው የተፈለገው? አላማው ምን እንደሆነ አላውቅም። ለማንኛውም like እያደረጋችሁ ቪዲዮ ለብዙ ሰው አድርሱልኝ። ተናድጄ ነው ግጥሙ ራሱ የገጠምኩት። ሰላማችሁ ብዝት ይበልኝ። ሁላችሁንም እወዳችኋለሁ። Like በማድረግ።